ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ደግሞ ይኸው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ፓስቲኒ እንዴት እንደሚሰራ ነው። አሁን እርሾውን መጀመሪያ እርሾን አዘጋጃለሁ። ሁሉ ጊዜ እንደምላችሁ እኔ በማሽን ስላለኝ ነው ማሽን የምጠቀመው። ማሽን ከሌላችሁ ምንም ችግር የለውም፣ በእጃችሁ መጠቀም ትችላላችሁ። የእጅ ማሽንም ካላችሁ ትንሿ በሷ መጠቀም ትችላላችሁ። ግዴታ እንደዚህ እንደኔ አይነት ማሽን መሆን የለበትም። አሁን እርሾ ጨምራለሁ። Active dry yeast ነው የተጠቀምኩት። ለብ ያለ ውሃ፣ ትንሽዬ ስኳር። አሁን ይህንን ለአንድ ለ5 ደቂቃ እንደዚህ ቁጭ አድርጌ ተዋለሁ እርሾ እስከሚዘጋጅ እስከሚነሳ ድረስ። እሺ፣ አሁን እንደዚህ እንደሆነ ዱቄቱን እንጨምራለን። የምትፈልጉትን ያህል ዱቄት፣ እናንተ ምን ያህል ፓስቲኒ እንደምትፈልጉ በዛ መጠን ነው ዱቄቱን የምትጨምሩት። ከዛ ጥቁር ቅመም፣ ካልፈለጋችሁ ጥቁር ቅመሙ ማስቀረት ትችላላችሁ። አንዳንድ ጊዜ ልጆች አይወዱም ጥቁር ቅመም እና ካልፈለጋችሁ አንዳንድ ጥቁር ቅመሙ ማስቀረት ትችላላችሁ። ዘይት፣ እኔ የተጠቀምኩት የአትክልት ዘይት ነው። Olive oil ከፈለጋችሁ መጨመር ትችላላችሁ። የአትክልት oil ግን ለመጥበስ ለሚደረግ ነገር I think የአትክልት ዘይት ጥሩ ነው ብዬ አስባለሁ። ጨው፣ እሺ፣ እንደዚህ ካሸነው በኋላ አሁን እንጨት ላይ ወይ ደግሞ መክተፊያ ላይ አድርገን በደንብ በእጃችን ዱቄት እያደረግን እናሸዋለሁ። እንደዚህ እያደረግን በደንብ እናሸዋለን። በጣም እንትኑ ለስላሳ መሆን የለበትም፣ ደረቅ ማድረግ አለብን ሊጡን። በደንብ እንደዚህ አሽቼ ከጨረስኩ በኋላ ተመልሼ እመጣለሁ። እሺ፣ አሁን ይኸው ተመልሼ መጥቻለሁ። በደንብ አሽቸዋለሁ። ይኸው ደረቅ ያለ ነው። ጥቁር አዝሙዱንም በደንብ አድርጌበታለሁ። ይሄ እንደዚህ አድርጌ አሁን ባቦካችሁት እቃ ምንም ችግር የለውም። ከፈለጋችሁ በሌላ እቃ፣ ከፈለጋችሁ ባቦካችሁት እቃ እንደዚህ ዘይት ዙሪያውን ቅብት አድርገን፣ እኔ ባቦካሁት እቃ ነው የማስቀምጠው። ብዙ እቃ ማበላሸት አያስፈልግም። እንዲህ አድርገን እንደዚህ አድርገን በደንብ ሽፍን አድርገን ሞቅ ያለ ቦታ፣ ሙቀት ያለበት ቦታ ላይ እናስቀምጠዋለን ለአንድ ሰዓት። ሙቀት ከሌለ 2 ሰዓት ብታስቀምጡት ወይ ደግሞ አንድ ሰዓት ተኩል ብታስቀምጡት ችግር የለውም፣ ወደ ላይ እስከሚመጣ ድረስ ማለት ነው። እንደዚህ አድርጋችሁ ሸፍናችሁ ፎጣ ነገር አልብሰን ይህንን አሁን ለአንድ ሰዓት ያህል አስቀምጨው ተመልሼ እመጣለሁ ሲደርስ። እሺ፣ አሁን ይኸው ተመልሼ መጥቻለሁ። ሊጡ ቦክቷል። ለአንድ ሰዓት ከ30 የሚሆን ያስቀመጥኩት። በጣም ቀዝቃዛ ነው መሰለኝ ዛሬ፣ I don't know፣ በጣም ቶሎ አልደረሰም። እና አሁን በደንብ እጃችን ከታጠብን በኋላ እንደዚህ እያነሳን እንደዚህ እያደረግን እናስቀምጣለን ማለት ነው። I don't know፣ እኔ ፓስቲኒ ነው የምለው። አንዳንድ ጊዜ ትኩዬም ይባላል፣ ጮርናቄም ይባላል። I don't know፣ የተለያየ ስም ነው የምንሰጠው። እናንተ እንግዲህ ደስ ያላችሁን ስም መጥራት ትችላላችሁ። እኔ ግን ፓስቲኒ ነው ብዬ ብዙ ጊዜ የምጠራው። I don't know ለምን እንደሆነ። እና እንደዚህ አድርገን ሁሉንም እንደዚህ ካረግን በኋላ ዘይታችንን አግለን መጥበስ እንጀምራለን ማለት ነው። አሁን ዘይቱ ከጋለ በኋላ ተመልሼ እመጣለሁ ይሄን ጨርሼ። እሺ፣ አሁን ተመልሼ መጥቻለሁ። ዘይቱ የአትክልት ዘይት ነው የተጠቀምኩትኝ። አሁን ድስቱ ግሏል። እንትን ሊጡን ሁል ጊዜ ስንትን ስንል በጣም መመለስ የለብንም። ልክ እንደ ቦካ በቃ ቡጭቅ ቡጭቅ እያደረግን እንደዚህ እንደዚህ ሊጡን ቡጭቅ እያደረግን ማስቀመጥ ነው። ብዙ ማሸት ምናምን የማያስፈልግ፣ እንደዚህ እያደረግን በቃ ቁጭ ቁጭ ማድረግ ነው ያለብን። ከዛ በኋላ ዘይቱ ሲደርስ መጥበስ ነው። ይህን ብዙም ስራ ያለው የለውም። ይህን ያህል የሚከብድ ነገር አይደለም። በጣም የሚገርማችሁ ልጆቼ በጣም ፓስቲኒ ይወዳሉ እና or ትኩዬ እና ብዙ ጊዜ ስሪልን ስለሚሉኝ በጣም ለእኔ አንዳንድ ጊዜ በጣም በሳምንት አንዳንዴ ሁለቴ ሶስቴ ነው የምሰራው። በጣም ከባድ ነው ለእኔ ግን ለመስራት ፓስቲኒው ቀላል ነው። ይሄን ከባድ አይደለም። በየጊዜው መስራት ነው የሚሰለቸው። አንዳንዴ ሰርቶት በሻይ ምናምን ደስ ይላል ለመብላት እና ሞክሩትና እስቲ እናንተ ደግሞ አስተያየታችሁን ስጡኝ። ማየት የምትፈልጉት ሌላ ቪዲዮዎች እንዳቀርብላችሁ የምትፈልጉት ሌላ ነገር ካለ ላኩልኝ፣ አቀርባለሁኝ። አሁን ዘይቱ መጋሉን ለማወቅ ይሄንን ትንሽዬ ሊጥ እንደዚህ ይዘን ጣል እናደርገዋለን። እንደዚህ ስታዩት ወደ ላይ መነሳት ይጀምራል፣ መንተክተክ ይጀምራል ዘይቱ ማለት ነው። እንደዛ ከሆነ ዝግጁ ነው ማለት ነው ለመጥበስ። ስለዚህ መጥበስ እጀምራለሁ። እንዳትቃጠሉ በጣም ቀስ እያላችሁ መሆን አለበት፣ ምክንያቱም በጣም ያቃጥላል ዘይት፣ ጥንቃቄ ይፈልጋል በጣም። ትንሽዬ ድስት የተጠቀምኩት ብዙ ዘይት ላለማባከን ነው። ትንሽዬ ድስት ከተጠቀማችሁ፣ ትልቅ ድስት ከተጠቀማችሁ በጣም ብዙ ዘይት ነው የሚባክነው። ብዙ ዘይት ላለመድፋት ነው ትንሽ ድስት የተጠቀምኩት። Still ከሁለት በላይ ሶስት ይይዝልኛል ድስቱ። ስለዚህ ትንሽ አይባልም ማለት ነው። ከዛ እንደዚህ እንደዚህ እየቆየን እየቆየን ጠጋ ጠጋ ማድረግ አለብን እንዳይጣበቅ። የምትሰሩበት ብረት ድስት በጣም ጥብቅ ማለት የለበትም። ቦታ ከሌላችሁ ሁለትም ሶስት መጥበስ ትችላላችሁ። ትርፍ ቦታ መኖር አለበት እንዳይጨናነቅ። እሺ፣ አሁን ደርሷል። ይኸው ላወጣው ነው። በተቻለ መጠን ቪዲዮን አጭር ለማድረግ እሞክራለሁ። ከዚህ እንዲያጥር ከፈለጋችሁ እንዳይሰለቻችሁ ንገሩኝ፣ ለማሳጠር እሞክራለሁ። በተቻለ መጠን አጭር ቪዲዮ ለመስራት ነው የምሞክረው። ይኸው ይሄን ይመስላል። ስናወጣ በጣም ጥንቃቄ ማድረግ አለብን፣ እንዳትቃጠሉ በጥንቃቄ አውጡ። ምክንያቱም ዘይት በጣም ነው የሚያቃጥለው፣ በጣም ነው የሚያቃጥለው። ብዙ ጊዜ አቃጥሎኛል። ስለዚህ ጠንቀቅ ማለት ነው። እሺ፣ እንግዲህ ይሄን ይመስላል። ትንሽ ቀዝቅዝና ከዛው ደግሞ ውስጡም እንደሚመስል አሳያለሁ። ተመልሼ እመጣለሁ። ትንሽ አቀዝቅዤው። እሺ፣ እንግዲህ አሁን ውስጡም እንደሚመስል አብረን እናያለን። ያው እንደውም ብዙ አልቀዘቀዘም። ያው ውስጡ ይሄን ይመስላል። በጣም ቆንጆ ነው። በሻይ ይበላል፣ ለቁርስም አሪፍ ነው። በጣም ደስ ይላል። እስቲ ሞክሩትና እናንተ ደግሞ አስተያየት ስጡኝ። በጣም አመሰግናለሁ ስላያችሁኝ። ከቪዲዮ መጨረሻ ላይ በቢጫ ምልክቷን በመጫን subscribe ማድረግ አትርሱ። Like፣ comment፣ share አድርጉ። Subscribe ስታደርጉ የደወሏ ምልክት አብራችሁ ተጫኑ። ምክንያቱም አዲስ ቪዲዮ በምጭን ሰዓት ወደ እናንተ ቶሎ ይደርሳል። በጣም አመሰግናለሁ ስላያችሁኝ። ይህንን ሰርታችሁ እንግዲህ enjoy አድርጉ። Thank you for watching.